ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ፣ እንደምን ከረማችሁልኝ? እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁልኝ? ዛሬ እንግዲህ ዩቲዩብን ስንጠቀም የግድ የሚያስፈልጉንን አፕሊኬሽኖች ለእናንተ ይዤላችሁ ቀርቤያለሁ ማለት ነው። የግድ ዩቲዩብ የሚሰራ ሰው የሚጠቀማቸው አፕሊኬሽኖች ምን ምንድን ናቸው የሚለውን ይዤላችሁ ቀርቤያለሁ ማለት ነው። እናንተ ተከታተሉኝ። ይህ ዋሴ ቲዩብ ነው። አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ጉዳዩ እንገባለን ማለት ነው። እንግዲህ ዩቲዩብ አንድ ሰው ዩቲዩብ ከከፈተ በኋላ የሚጠቀማቸው እነዚህ ከስር የምትመለከቷቸው አራት አፕሊኬሽኖች የግድ ያስፈልጉታል ማለት ነው። እነዚህን አራት አፕሊኬሽኖች የግድ ያስፈልጉታል ማለት ነው። ምንድናቸው የሚለውን እንግዲህ ዛሬ አንድ ባንድ ለእናንተ አሳያችኋለሁ ማለት ነው። የመጀመሪያው ይሄ ዩቲዩብ የሚለው አፕሊኬሽን ሁላችሁም ስልክ ላይ ያለ፣ እሱ የግድ ያስፈልጋችኋል ማለት ነው። እሱን ለምን እንደሚያስፈልገን ገብተን እንመለከታለን። ሁለተኛው ደግሞ ዩቲዩብ ስቱዲዮ ነች። ዩቲዩብ ስቱዲዮ፣ እችኛዋም ዩቲዩብ ስቱዲዮ የግድ ታስፈልገናለች ማለት ነው። ቀጣዩ ደግሞ ቪዲዮ የምንሰራበት ይህ KineMaster የሚባለው አፕሊኬሽን የግድ ያስፈልገናል ማለት ነው። ሌላኛው እንደምትመለከቱት PixelLab ነው። ይህም PixelLab ለምንድን ነው የሚያስፈልገው የሚለውን ሰፋ ያለ ማብራሪያ በቪዲዮ መልክ ሰርቼላችኋለሁ። ከዚህ በፊት ዩቲዩብ ስቱዲዮ ነው ያልሰራሁላችሁ እንጂ KineMaster እንዴት መጠቀም እንችላለን፣ ይቺን PixelLab ስ እንዴት አድርገን መጠቀም እንችላለን የሚለውን ተመልክተናል። ዛሬ ግን highlight ኡን አሳያችኋለሁ ማለት ነው፣ ለምን እንደሚያስፈልጉን እነዚህ አራት አፕሊኬሽኖች ማለት ነው። ቅድም እንደነገርኳችሁ እንግዲህ የመጀመሪያው ይህ ዩቲዩብ የሚለው አፕሊኬሽን ነው የሚያስፈልገን ብለናል። እንግዲህ ይህንን የመጀመሪያው አፕሊኬሽን ዩቲዩብን ገብተን እንመለከታለን ማለት ነው። ለምን እንደሚጠቅመን እናያለን ማለት ነው። እንግዲህ ይኸው እኔ ዩቲዩብ ውስጥ ገብቻለሁ ማለት ነው። እንግዲህ ይህ ዩቲዩብ እንግዲህ ሁላችሁም ስልክ ላይ አለ። እንደምትመለከቱት ቪዲዮ ለመልቀቅ ይጠቅመናል ማለት ነው። ደግሞ short ቪዲዮዎችን ለማየት ሁላችሁም ስልክ ላይ አለ። ግን እዚህ ጋር ላሳያችሁ የምፈልገው እንግዲህ እቺ plus ምልክቷ ቪዲዮ የምንለቅባት ነች ማለት ነው። እሷን ተጭኜ አሳያችኋለሁ። ምናልባት አዲስ ዩቲዩብ ከፍታችሁ መጠቀም የምትፈልጉ ሰዎች፣ አዲስ የሆናችሁ ካላችሁ በደንብ እንድትጠቀሙበት ማለት ነው። ሌላው እንግዲህ እዚህ ጋር እንደምትመለከቱት plus ስንጫናት upload video፣ create short video እና ደግሞ go to live የሚል አለ ማለት ነው። Upload video የሚለውን ስንጫን ቀጥታ ወደ storage ወደኛ ስልክ ያስገባናል ማለት ነው። ወደኛ ስልክ ከገባን በኋላ ደግሞ ቪዲዮ upload ማድረግ እንችላለን ማለት ነው። ቀጣዩ እንግዲህ ይኸው create ሁለተኛው እንግዲህ ይኸው እዚህ ጋር የምትመለከቱት create short video የሚለው፣ ይሄ create short የሚለው ብዙ subscribe የሌላችሁ ሰዎች ወይም ደግሞ አዲስ ቻናል ከፍታችሁ መጠቀም የምትችሉ በጣም በጣም የሚጠቅመን ነው ማለት ነው። Create ማለት እዚህ ጋር አሁን short video ተጭኜ ላሳያችሁ። አሁን ስንጫነው እንግዲህ አጭር ቪዲዮዎች ከ1 ደቂቃ በታች የሆነ አጭር ቪዲዮ መስራት እንችላለን ማለት ነው። እዚህ ጋር ካሜራውን እንትን ብዬው ነው። እናንተ ይኸው ከ15 ደቂቃ ይሄንን ተጭናችሁ ይሄ እንደምትመለከቱት ይኸውላችሁ እዚህ ጋር የቀይ በቀይ እንትን የሚለውን እሱን ተጭናችሁ ቀጥታ አጭር ቪዲዮ መስራት ትችላላችሁ። ስልካችሁን በቁመት አድርጋችሁ መስራት ትችላላችሁ ማለት ነው። ይህ እንግዲህ ለምንድን ነው የሚጠቅመን? አጭር ቪዲዮዎች በጣም subscribe ለሌላችሁ ሰዎች subscribe ሰዎች እንዲያደርጓችሁ ራሱ ዩቲዩብ በጣም promote ስለሚያደርገው አጭር እንትን ያስፈልጋል ማለት ነው። ሌላው እንግዲህ በሶስተኛ ደረጃችን plus ምልክቷን ስንጫናት ይኸው go live የምትላለች። Live የምትገቡ ሰዎች በፊት 1000 subscribe ከሌለን በስተቀር live መግባት አንችልም ነበረ። አሁን ግን ዩቲዩብ ራሱ update አድርጎት እንትኑን go to live የሚለው መጥቶልናል ማለት ነው። ስለዚህ live መግባት እንችላለን ማለት ነው። ስለዚህ ከዚህ ዩቲዩብ ከሚለው ላይ ባጭሩ ይሄንን ካሳያችሁ ይበቃል። ሌላውን እናንተ በደንብ መጠቀም ትችላላችሁ እንትን እያላችሁ ማለት ነው። ስለዚህ እንግዲህ ቀጣዩ አፕሊኬሽናችን የሚሆነው ደግሞ በጣም በጣም ወሳኝ የሆነ ዩቲዩብ ስንጠቀም ወሳኝ የሆነች አፕሊኬሽን አለች ማለት ነው። ከዛ በዩቲዩባችን በዛ በቦርዱ በዚህኛው ማለት ነው። አሁን ቅድም ባሳያችሁ በዚህኛዋ የ post ነውን ቪዲዮ እንዴት አድርገን ነው የምናስተካክለው የሚለውን ደግሞ አሳያችኋለሁ። እችኛዋ YT Studio ነች ማለት ነው። YT Studio ን ተጭኜ ገብቼ አሳያችኋለሁ ማለት ነው። በዚህኛው ደግሞ ምንድን ነው የምንጠቀመው የሚለውን እንመለከታለን ማለት ነው። ይህ ዋሴ ቲዩብ ነው። ዋሴ ቲዩብን subscribe በማድረግ ቤተሰብ ሁኑ። አዲስ እናንተን ለማስተማር የተከፈተ ቻናል ነው ማለት ነው። ሌላ ቻናል ቢኖረኝም እንኳን ይህ ግን ዩቲዩበሮችን ብቻ የተመለከተ ወይም ደግሞ ቴክኖሎጂ ነክ የሆነ ነገር ብቻ የምንማማርበት፣ እኔ የማውቀውን እውቀት ብቻ ለእናንተ ማካፍልበት፣ እናንተ ደግሞ ማንኛውንም ጥያቄ መጠየቅ የምትችሉበት ነው ማለት ነው። ስልክ ቁጥሬን description box ላይ ያስቀምጥላችኋለሁ። ያልገባችሁ ነገር መጠየቅ ትችላላችሁ ማለት ነው። እንግዲህ ይኸውላችሁ YT Studio ን ከፍቼዋለሁ ማለት ነው። በዚህ YT Studio ውስጥ እንግዲህ እንደምትመለከቱት እዚህ ጋር ሶስት ነጠብጣብ ሰረዞች አሉ። እነሱን ተጭኜ ላሳያችሁ። እዚህ ጋር ስንጫነው እንግዲህ dashboard አለ፣ videos አለ፣ playlist አለ፣ comment አለ፣ analytics አለች። እነዚህ እንግዲህ ምንድን ናቸው? Analytics ማለት ስለኛ ቪዲዮ ሙሉ ለሙሉ እንትን የምንልበት ነው ማለት ነው። አሁን እንግዲህ ያለው dashboard ላይ ነው ያለው። Dashboard ላይ ስንገባ እንግዲህ ይኸው analytics ሷን አምጥቶልናል። እሷን ቅድም እንመለስበታለን። Dashboard ላይ ስንመጣ እንደዚህ በእንደዚህ አይነት መልኩ ያመጣልናል ማለት ነው። እንግዲህ እኛ አሁን መግባት የምንፈልገው መጀመሪያ ቪዲዮ ውስጥ እንገባለን። ቪዲዮ የምትለውን ተጭኛታለሁ። የእኛን ቪዲዮዎች አምጥቶ ያሳየናል ማለት ነው። ከዛ ቪዲዮአችንን ምንድን ነው የምናደርገው? ለምሳሌ በዚህ cover የሰራነው፣ በ PixelLab የሰራናትን cover እዚህ ጋር ነው ማለት ነው መተን የምናስገባው። YT Studio ከሌለን በስተቀር cover ኣችንን መቀየር አንችልም ማለት ነው። ይኸው ቪዲዮ የሚለውን ተጭኘዋለሁ። እኔ የሰራኋቸውን ቪዲዮዎች በእንደዚህ አይነት መልኩ አምጥቶልኛል ማለት ነው። አሁን እንግዲህ ምንድን ነው የምናደርገው? አንደኛውን ቪዲዮ ዝም ብዬ እጫነዋለሁ። አንደኛውን ቪዲዮ የመጀመሪያውን ብዙ እይታ ለማግኘት ስንት ሰዓት ላይ ቪዲዮ መልቀቅ አለብን የሚለውን ተጭኘዋለሁ ማለት ነው። እንግዲህ አንድ ቪዲዮ በዛ ቅድም እንትን ባልነው በቦርዱ ከለቀቅን፣ በ YouTube ከለቀቅን በኋላ እዚህ ጋር ነው ይሄንን አሁን ከላይ በ PixelLab ነው የሰራሁት ይህንን cover ፎቶ ማለት ነው። ይህንን ፎቶ እንዴት እንደምንሰራ ደግሞ ቪዲዮ ሰርቼላችኋለሁ። እሱን ገብታችሁ መመልከት ትችላላችሁ። እሱን ከሰራው በኋላ የምቀይረው የማስገባው በዚህ በ YT Studio ነው ማለት ነው። YT Studio ውስጥ መጥቼ ይኸው እዚች ጋር right የምትል ምልክት አለች። እችኛዋ የእስክሪብቶ ምልክት አለች። እቺ በቀይ የነካኳት ያለዋት እሷን እንጫናታለን ማለት ነው። እሷን ከተጫናት በኋላ እንግዲህ YouTube Studio ውስጥ ነው ያለነው፣ YT Studio ውስጥ ነው ያለነው ማለት ነው። ስለዚህ እንግዲህ ይኸውላችሁ እንደምትመለከቱት አሁንም እዚህ ጋር ፎቶአችንን አምጥቶልናል። ለእናንተ ግን ቪዲዮ ከለቀቃችሁ በኋላ ቀጥታ ቪዲዮ ነው እንጂ የሚያመጣላችሁ cover ኡን አያመጣላችሁ። ከዛ እዚች ጋር አሁንም የእስክሪብቶ ምልክቷ አለች፣ እሷን እንጫናታለን። የእስክሪብቶ ምልክቷን ስንጫናት ቀጣዩን step ያመጣልናል። ይኸውላችሁ እንግዲህ እኔ አሁን ቅድም ይሄንን ፎቶ በ PixelLab ሰርቼ ስላስቀመጥኩትኝ እሱን ነው እያመጣልኝ ያለው። ለእናንተ ግን የሚያመጣላችሁ እዚህ ጋር custom የሚል አለ። ለእኔ change ን እያለኝ ያለው ቅድም ስላስገባው፣ ለእናንተ ደግሞ custom banner thumbnail ምናምን የሚል ይመጣል። እዚህ ጋር ያለውን ትጫኑታላችሁ። ስትጫኑት ቀጥታ ወደ ጋላሪያችሁ ከታችኋል። ጋላሪያችሁ ውስጥ ከከተታችሁ በኋላ ከዛ ውስጥ እናንተ የሰራችሁትን ለዩቲዩብ ይሆናል ብላችሁ በ PixelLab የሰራችሁትን banner ትመርጣላችሁ ማለት ነው። ከመረጣችሁ በኋላ እዚህ ጋር በእንደዚህ አይነት መልኩ ያመጣላችኋል። ከዛ እዚህ ጋር select ሳይሆን ለእናንተ save የሚል ያመጣላችኋል። Save ትሉታላችሁ ማለት ነው። እኔ እንግዲህ select ብያለሁ ማለት ነው። እንግዲህ thumbnail ኣችንን በ PixelLab የሰራነውን thumbnail ካስገባን በኋላ እንግዲህ በዚህ YT Studio ብዙ ነገሮችን ማስተካከል እንችላለን ማለት ነው። ሌላው እንግዲህ እዚህ ጋር tag ነው። Tag ማድረግ እንግዲህ ምን አይነት tag ማድረግ ለምንድን ነው የሚጠቅመው ምናምን የሚለውን በሌላ ቪዲዮ በደንብ በስፋት አሳያችኋለሁ። ዛሬ አጠር ያለ ማብራሪያ ብቻ ለማሳየት ስለፈለኩ ነው ማለት ነው። ሌላው እንግዲህ description box ም እዚሁ ላይ ነው መጻፍ የምንችለው፣ edit ማድረግ የምንችለው እዚህ ጋር right። በቃ በአጠቃላይ በዚህ በ YT Studio edit ማድረግ የምንችላቸው ነገሮች ሁሉ edit እናደርጋለን ማለት ነው፣ በዚህ በ YT Studio ማለት ነው። ስለዚህ እንግዲህ ሌላው የሚቀረን በዚህ በ YT Studio ላይ ደግሞ ወደኋላ እንመለስና playlist አለ። Playlist እንዴት አድርገን ማሰር እንችላለን የሚለውንም እሱንም በሌላ ቪዲዮ አሳያችኋለሁ። Comment ን ያው ምንም የሚጠቅም ነገር የለውም። Analytics የምትለዋን ግን ላሳያችሁ። Analytics ማለት የኛ YouTube ምን አይነት ደረጃ ላይ ነው ያለው የሚለውን በደንብ ሊያሳየን የሚችል ነው ማለት ነው። Analytics ትንሽ እንግዲህ ዋይፋይ የኔ ብዙ ፍጥነት ስለሌለው ነው ማለት ነው። ትንሽ ታገሱ። አዲስ የሆናችሁ ለዚህ channel subscribe በማድረግ ቤተሰብ ሁኑ። ለየጓደኞቻችሁ share አድርጉ። ትጠቀሙበታላችሁ፣ ትማሩበታላችሁ። ለእናንተው እኔም ማቆን share ለማድረግ የተከፈተ ቻናል ነው ማለት ነው። እንግዲህ ይኸውላችሁ እዚህ ጋር አምጥቶልኛል ማለት ነው። የኔ ይህ ዋሴ ቲዩብ ምን አይነት ደረጃ ላይ ነው ያለው? እስካሁን እንግዲህ አንድ ይኸውላችሁ view የሚለውን 1.1K ማለት 1100K view አለክ እያለኝ ነው ማለት ነው። እንግዲህ ያለኝን view በሰራኋቸው ቪዲዮዎች ማለት ነው። ከነዚህ ቪዲዮዎች ውስጥ top የትኛው ነው የሚለውን እንግዲህ ይኸው አምጥቶልኛል ከስር top ኦች የትኛው ቪዲዮ ነው እየመራ ያለው በደንብ እየታየ ያለው የሚለውንም እዚህ ጋር በ top መልክ ያመጣልናል።
ከስርም ደግሞ top ቪዲዮዎች ይላል፣ ስንት እይታ እንዳላቸው ባለፉት 28 ቀናት ወር በወር ሪፖርት ያደርግልናል ማለት ነው። እንግዲህ እኔ ከሰራኋቸው ቪዲዮዎች ውስጥ በደንብ እይታ ያገኙትን እያሳየኝ ነው ማለት ነው። ሌላው እንግዲህ እዚህ ጋር reach audience ምናምን ይላል። Audience እንግዲህ የኔ audience ኦች ምን አይነት ናቸው የሚለውንም ይኸው ምን ምን audience እንዳለኝ ያሳየኛል ማለት ነው። እዚህ ጋር male 100% ይላል፣ female ይላል። እነዚህንም ያመጣላችኋል። ብዙ subscriber ስለሌለው አዲስ ቻናል ስለሆነ ነው። የኛ top geographies የሚለው ደግሞ የት ነው የኔ audience ኦች በብዛት ያሉት? ኢትዮጵያ 39%፣ ሳውዲ አረቢያ 22.2% እና የመሳሰሉትን ይኸውላችሁ እንግዲህ በእንደዚህ አይነት መልኩ ያመጣልናል። Analytics ብዙ ጥቅም አለው ማለት ነው። ስለዚህ YT Studio ይህንን ይመስላል ማለት ነው። እንግዲህ ቀጣዩ ደግሞ ለእናንተ ለማሳየት የግድ ይሄ application ከሌለን edit ብዙ ነገሮችን edit ማድረግ አንችልም ማለት ነው። እነዚህ የሰራናቸውን ቪዲዮ thumbnail መልቀቅ ምናምን የመሳሰሉትን አናደርግ ማለት ነው። ቀጣዩ እንግዲህ ዩቲዩብን አይተናል፣ YouTube Studio ን አይተናል። ሌላው ደግሞ KineMaster ነው። KineMaster እንግዲህ የምንለው ባለፈው አሳይቻችኋለሁ። ይህ KineMaster ሰዓት ላለመፍጀት ብዙ ዝርዝር አላበዛም፣ ምክንያቱም ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱስ ገብታችሁ መጠቀም ትችላላችሁ። KineMaster ቪዲዮ የፈለግነውን አይነት ቪዲዮ ለዩቲዩብ የሚሆን፣ ለቲክቶክ የሚሆን፣ ለኢንስታግራም ለመሳሰሉ የሆኑትን ቪዲዮዎች በዚህ በ KineMaster application አውርደን መጠቀም እንችላለን ማለት ነው። ይሄ ቪዲዮ edit የምናደርግበት application ኣችን ነው የግድ የሚያስፈልገን። ሌላው ደግሞ ቅድም የሰራነውን banner thumbnail ቪዲዮ ላይ ከላይ እንዲመጣልኝ በ YouTube Studio የምለቀውን thumbnail በዚች በ PixelLab ነው ማለት ነው መስራት የምንችለው። እቹትላችሁ ምልክቷን እንደምትመለከቷት PixelLab ነች። እቺ PixelLab ብላችሁ search አድርጋችሁ እሷን መጠቀም መቻል አለባችሁ ማለት ነው። እንግዲህ ይህንን ያህል ከተመለከትን እነዚህን application ኖች ከየት ነው የምናመጣው፣ እንዴት ነው የምናገኘው የምትሉ ትኖራላችሁ። ምክንያቱም አዲስ ጀማሪ YouTuber ኦች ልትኖሩ ስለምትችሉ እንዴት አድርጋችሁ እነዚህን application ኖች እንደምታገኙ ደግሞ አሳያችኋለሁ ማለት ነው። ይህ application እንግዲህ እነዚህ application ኖች ከየት ነው የምናገኛችሁ? ስልካችሁ ላይ Play Store ወይም ደግሞ Google Play የሚል አለ ማለት ነው። የትኛውም ማንኛውም ስልካችሁ ላይ ታገኙታላችሁ። በዛ ነው የምናወርደው ማለት ነው። የኔ ስልክ ላይ እንግዲህ ያለውን ለእናንተ አሳያችኋለሁ። ይኸው እዚህ ጋር እንደምትመለከቱት Play Store ይህንን ይመስላል ምልክቱ ማለት ነው። ለእናንተ Google Play ም ሊሆን ይችላል ስልካችሁ ላይ እንደየስልካችሁ ላይ ይችላል። እቺን Play Store ን እኔ ተጭኜ እከፍታታለሁ ማለት ነው። ቀጥታ ወደ Play Store እንደዚህ ብለን እንገባና እነዚህን application ኖች እንዳለ ወደ ስልካችን የግድ ማውረድ አለብን ማለት ነው። እነዚህን application ኖች ካወረድን በኋላ በሚገርም ሁኔታ YouTube መጠቀም እንችላለን እየሰራን ማለት ነው። ስለዚህ እንግዲህ ይኸው YouTube Studio በእንደዚህ አይነት መልኩ Play Store በእንደዚህ አይነት መልኩ አምጥቶልናል። የ Play Store የፈለግነውን application የምናገኝበት በ VidMate በምን ልታወርዱ ትችላላችሁ አብዛኞቻችሁ። ያ ግን ለእናንተ አይጠቅማችሁ። ምክንያቱም በስልካችሁ version ሲሆን ነው በስርዓቱ ሊሰራላችሁ የሚችለው፣ አውርዳችሁም ላይሰራላችሁ ይችላል። ስለዚህ እንደዛ ከሚሆንባችሁ እናንተ በ Play Store ማውረድ ትችላላችሁ ማለት ነው። አሁን እንግዲህ Play Store ላይ ገብቻለሁ። እንዴት አድርጌ ማውረድ እንደምችል አሳያችኋለሁ ማለት ነው። እዚህ ጋር search button አለች። እዚህ ጋር search for apps የምትላለች ማለት ነው። እሷን እንጫናትና የምንፈልገውን application እዚህ ጋር ነው መጻፍ የምንችለው፣ እዚህ search button ኑ ላይ ማለት ነው።